ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እንግዲህ ያው ሰሞኑን የሰማነው ነገር ሁላችንም ጆሮአችን ጭው የሚያደርግ ነገር ነው። በህፃን ሄቨን የ7 ዓመት ህፃን ላይ የደረሰው ጉዳት እኔም የማህበረሰቡ አካል እንደመሆኑ መጠን በጣም አዝኛለሁ። በእርግጥ ድርጊቱ በጣም አሳፋሪ፣ የማይደገፍና በህብረተሰቡ ዘንድ ተቀባይነት የሌለው፣ ከባህልና ከሃይማኖታችን ውጭ የሆነ ነው። ስለዚህ እኔም በዚህ ያለውን ሁኔታ በጣም እንዳዘንኩ ለመግለጽ ነው። በተጨማሪም ደግሞ ይህን ድርጊቱን በፈጸመው ግለሰብ አስተማሪ የሆነ፣ ከድርጊቱ ጋር ተመጣጣኝ የሆነ እርምጃ መወሰድ አለበት። እንዲሁም ደግሞ ለህፃን ሄቨንና ለቤተሰቦቿ አስፈላጊውን ፍትህ ማግኘት መቻል አለባቸው። በአንጻሩ ውድ ተመልካቾቼ፣ በየቤቱ መደፈር እየደረሰባቸው በርካታ ህጻናቶች እና ሴቶች አሉ። ነገር ግን አንዳንድ ጊዜ ተደባብቆ ምንም ነገር ወደ ህብረተሰቡ ሳይወጣ ይቀራል። በአንጻሩ ወደ ሕክምና ተቋማት አንዳንድ ህጻናት የአስገድዶ መደፈር ችግሩ እንኳን ደርሶባቸው ቤተሰብና ወላጅ ሳያውቅ ከተወሰነ ጊዜ በኋላ የማህፀን ፈሳሽ ኑሯቸው ወደ ሕክምና ተቋማት ይመጣሉ። እንግዲህ በሆስፒታሎች፣ በተለያዩ ሆስፒታሎች One Stop የሚባል እነዚህ ከዚህ ጋር ተያያዥ ጉዳት የደረሰባቸውን ህጻናትም ሆነ ሴቶች ለማገዝ የተቋቋሙ ክፍሎች አሉ። እንግዲህ በእነዚህ ክፍሎች በየጊዜው የሚመጡትን ሰዎች ማሰብ ይቻላል። እነሱን ለማገዝ፣ የደረሰባቸውን የስነ ልቦና ጫናም እንዲሁም ደግሞ ሕክምናም ለመስጠት። ስለዚህ ውድ ተመልካቾቼ፣ ህጻናት ላይ እንደዚህ አይነት ችግሮች ሲደርሱ አንደኛ ህጻናት አይናገሩም በብዙ ምክንያት። ለምሳሌ ድርጊቱን የፈጸመው ሰው ሊያስፈራራቸው ይችላል፣ እንደዚህ አይነት ነገሮችን እንዳይገልጹ ማለት ነው። ሁለተኛ ደግሞ ሊፈሩ ይችላሉ፣ ሊያፍሩም ይችላሉ፣ ሊፈሩም ይችላሉ። ስለዚህ ከዚህ አንጻር ህጻናት መደፈራቸው እንኳን ሳይታወቅ ከተወሰነ በኋላ በግንኙነት የሚተላለፉ ተላላፊ በሽታዎች ይዘዋቸው በወቅቱ ሕክምና ማግኘት ሲችሉ ቅድመ መከላከል የ prophylaxis ተሰጥቷቸው የስነ ልቦና ጫናም እንዳይደርስባቸው ድጋፍ ተሰጥቶ አስፈላጊውን ሕክምና በወቅቱ ማግኘት ሲገባቸው ነገር ግን ወላጆች ባለማወቃቸው ምክንያት ችግሩ ዘግይቶ የሚታወቅበት ሁኔታ አለ። ከዚህ አንጻር ህጻናት እንደተደፈሩ የሚያመላክቱ ወይም ደግሞ ያሉ ምልክቶችን አጠር አድርጌ አቀርብላችኋለሁ። ቪዲዮውን እስከ መጨረሻ ብትከታተሉ ጥሩ ነው። እንግዲህ ይሄ በጣም አሳሳቢ እየሆነ ስለመጣ እነዚህ ነገሮችን የበለጠ ልንቃወም ይገባል። እንደገና ደግሞ ህብረተሰቡ እውቀት እንዲኖረው በማሰብ ነው። ስለዚህ ቀጥዬ የማቀርብላችሁ ነጥቦች ህጻናት በተለይ አጠራጣሪ ነገሮች ካሉ መደፈራቸውን ሊገልጹ የሚችሉ ነጥቦችን አቀርብላችኋለሁ። የመጀመሪያው የተለየ ባህሪ ሊያሳዩ ይችላሉ። ከወትሮ ከነበራቸው ባህሪ የመበሳጨት ወይም ደግሞ የመጨነቅ፣ አለበለዛ ደግሞ ከድሮ ወይም ከወትሮ በተለየ ከቤተሰብ ውጭ ያለ ሰው እንዲያያቸው፣ እንዲነካቸው ያለመፍቀድ የፍርሃት ስሜት ይሰማል። ለምሳሌ ወላጅ ወደ ሕክምና ተቋማት ሲያመጣቸው የጤና ባለሙያዎች አንዳንድ ምርመራዎችን ለማድረግ ሲሞክሩ ከወትሮ በተለየ ፍጹም የተለየ ፍርሃት ይኖራቸዋል። የባህሪ ለውጥ ይታይባቸዋል። ስለዚህ አንዱ ከቀድሞ የተለየ የባህሪ ለውጥ መኖሩ ነው። ይህንን ማስተዋል ያስፈልጋል ማለት ነው። በሁለተኛ ደረጃ የምግብ ፍላጎት መቀነስ። እንግዲህ የምግብ ፍላጎት የቀነሰ ህፃን ሁሉ እንዲህ አይነት ወይም ደግሞ እንዲህ አይነት ምግብ ባለመብላት ብቻ ይሄ ችግር ነው ለማለት አይደለም። ግን እነዚህን ምልክቶች አቀናጅተን ስናያቸው በተለይ ደግሞ ጥርጣሬ ካለ እንደ ግንዛቤ እንዲገቡ ነው እና የምግብ ፍላጎታቸው ይቀንሳል። ራስ ምታት ሊሰማቸው ይችላል። ራሴን አመመኝ ማለት፣ ሆዴን አመመኝ የማለት የድብርት ስሜት ሊሰማቸው ይችላል። እንደዚህ አይነት ምልክቶች ሊኖራቸው ይችላል በሁለተኛ ደረጃ ማለት ነው። በሶስተኛ ደረጃ የእንቅልፍ ማጣት፣ ቅዠት፣ ሌሊት ላይ ቅዠት ሊኖራቸው ይችላል። መባባት ወይም ደግሞ ከእንቅልፍ መባተት የምንለው አይነት ማለት ነው። እንደዚህ አይነት ስሜት ሊኖራቸው ይችላል። ከወትሮ በተለየ እንቅልፍ ላይ ወይም ደግሞ አልጋ ላይ ሊሸኑ ይችላሉ። ቀድሞውኑ እንደዚህ አይነት ባህሪ ያልነበራቸው ግን አልጋ ላይ ሽንት መልቀቅ እንደዚህ አይነት behavior ም ሊኖራቸው ይችላል። እንደዚህ ከመደፈር ጋር የተገናኘ ችግር የደረሰባቸው ህፃናት ማለት ነው። በአራተኛ ደረጃ ከእድሜያቸው በላይ ለወሲብ እውቀት ይኖራቸዋል። ለምሳሌ የወሲብ ቃላትን ሊጠቀሙ ይችላሉ። በጣም ህፃናት ናቸው፣ ግን የወሲብ ቃላት፣ ያልተለመዱ የወሲብ ቃላቶችን ሲጠቀሙ ማየት፣ ማፈር፣ ከእድሜያቸው በላይ ሲያፍሩ፣ በተለይ ወደ ሕክምና ተቋማት እንዲህ አይነት ችግር ደርሶባቸው የሚመጡ ህፃናትን ስናይ ቀድሞ ከነበራቸው ልብሳቸውን እንኳን check ለማድረግ፣ የደረሰ ችግር እንዳለ ለማየት ልብሳቸውን ለመግለጥ እንግዲህ ከእድሜያቸው በላይ ሀፍረት ሲሰማቸው ታያለ። በዚህ እድሜ ማፈር አልነበረባቸው። ልብሳቸውን አውልቀው ብዙ ላይመስላቸው ይችላል። ነገር ግን እንዲህ አይነት የመደፈር ነገር የደረሰባቸው ህጻናት ግን የተለየ የማፈር ስሜት ይኖራቸዋል። ቤት ውስጥ ደግሞ አሻንጉሊቶቻቸው ጋር የወሲብ አይነት ጨዋታዎችን ሊጫወቱ ይችላሉ። ስለዚህ እንደዚህ አይነት ምልክቶች ከወትሮ በተለየ የወሲብ ቃላቶችን መጠቀም ብቻውን አይደለም፣ ከሌሎቹ ከላይ ከምጠቅስላችሁ ምልክቶች እና ቀጥዬ ከማቀርብላችሁ ጋር ሲቀናጅ፣ በተለይ ደግሞ ወላጅ ጥርጣሬ ካለው እነዚህ ምልክቶች ሊሆኑ ይችላሉ። አንዳንድ ወላጆች እንዲህ አይነት ችግር ደርሶ ልጆችን ያመጣሉ እና ግራይ ጋር ልጆቹ ሲጠየቁ ምንም አይነት መልስ አይሰጡም።
አይናገሩም። ቀድሜ እንደነገርኳችሁ በጣም አስፈራርተዋቸው ሊሆን ይችላል፣ ወይም እነሱ አፍረው ሊሆን ይችላል፣ ፈርተው ሊሆን ይችላል። ስለዚህ ምንም አይነት ፍንጭ ለማግኘት ይቸግራል። እነዚህ ምልክቶች ግን አመላካች ሊሆኑ ይችላሉ ማለት ነው። በተጨማሪ አካላዊ ለውጦች ወይም ደግሞ የ physical examination ላይ የሚታዩ ነገሮች ናቸው። እኔ አሁን ለምሳሌ ባለፈው አንድ ወር በፊት አንድ ያጋጠመኝ ህፃን ምንድን ነው፣ እናቷ ከሱሪዋ ከውስጥ ልብሷ የልጇ የውስጥ ልብስ ላይ ደም ነው ያገኘችው። እንግዲህ ምንም ምን እንደተፈጠረ ምን እንደሆነ አልተናገረችም ልጅቷ፣ ወይም ሌላ ሰው ያወቀ ነገር የለም። ከትምህርት ቤት ነው የመጣችው ልጅቷ። ግን በአጋጣሚ ልብስ ስትቀይርላት የውስጠኛዋ ልብስ ላይ የፓንት ላይ ደም አገኘች። እንግዲህ በዛ እድሜ የወር አበባ አይጠበቅም ደም የሚለው በጣም ጥርጣሬ ያደረባት ማለት እና check ስትደረግ ግን ክብረ ንጽህናዋን የለም። ስለዚህ አያችሁ ወላጆች ምንም ሳያውቁ ልጆች ራሱ እንዲህ አይነት ጥቃት ደርሶባቸው በጊዜ ሂደት ከባድ የሆነ የስነ ልቦና ጫና ሊደርስባቸው ይችላል። ስለዚህ በየትኛውም ሁኔታ የውስጥ ልብሳቸው ላይ ደም ነገር የሚገኝበት ሁኔታ ሊኖር ይችላል። ያ ማለት እንግዲህ ጉዳት ደርሶ ሊሆን ይችላል ማለት ነው። ይሄም ሌላኛው ምልክት ሊሆን ይችላል። ሌላው በሕክምና ሲመረመሩ የ virginity test የሚባል አለ። ምርመራ በሚደረግበት ወቅት ክብረ ንጽህናቸው አይኖርም። Hymen የሚባል አለ። እንደሚታወቀው virginity ክብረ ንጽህና አለ የለም የሚለው። ስለዚህ ይህኛው ደግሞ ክብረ ንጽህናቸው አለመኖር በራሱ የመደፈር ችግር ደርሶባቸው እንደሆነ ሊያመላክት ይችላል። በተጨማሪ ደግሞ የሚታየው ምንድነው? የብልት አካባቢ ላይ ማበጥ፣ መቅላት፣ ሲሸኑ ማልቀስ። እንግዲህ ውድ ተመልካቾች እዚህ ላይ ልብ እንድትሉልኝ የሚፈልገው ለምሳሌ የሽንት ኢንፌክሽን ኑሮ ሽንት ሲሸኑ ሊያቃጥላቸውና ሊያለቅሱ ይችላሉ። ስለዚህ ብቻውን የመደፈር ችግር ደርሷል ብለን ልንወስደው አንችልም። ነገር ግን ከላይ ከተጨማሪ ካየናቸው ምልክቶች ተጨማሪ በተለይ ወላጅ ጥርጣሬ ካለው እነዚህ ምልክቶች ተጨማሪ ፍንጭ ሊሰጡ ይችላሉ። ስለዚህ ቶሎ ብሎ ወደ ሕክምና ማምጣት አንደኛ ቀድመን ልንከላከላቸው የምንችላቸው prophylaxis ተሰጥቶ ቀድመን ልንከላከላቸው የምንችላቸው ተላላፊ የሆኑ በሽታዎች ሊኖሩ ይችላሉ። የስነ ልቦና ጫና እንዳይደርስባቸው አስፈላጊው ድጋፍ ሊደረግ ይችላል። በአንጻሩ ይሄ ነገር ሳይታወቅ ከቆየ ደግሞ ቅድም በመግቢያ ላይ እንደነገርኳችሁ ከተወሰነ ጊዜ በኋላ የማህፀን ፈሳሽ ኖሯቸው ይመጣል። እነዚህ ህፃናት የማህፀን ፈሳሽ በተለይ ሽታ ያለው የማህፀን ፈሳሽ ሊኖራቸው አይገባም። አንደኛ ተላላፊ ከግንኙነት የሚተላለፍ በሽታ ያገኛቸዋል ተብሎ አይጠበቅም። ሌላው ደግሞ even bacterial vaginosis የሚባል አለ። አሁን በግንኙነት የማይተላለፍ እንደዚህ አይነት የማህፀን ኢንፌክሽን። ነገር ግን ይህ ኢንፌክሽን ብዙ ጊዜ የኤስትሮጅን ሆርሞን ሲጨምር ነው። ያ ማለት በመውለድ ክልል ወይ በጉልምስና በላይ ባለ እድሜ ክልል ላይ ነው። ስለዚህ በዚህ ላይ የማህፀን ፈሳሽ ኑሯቸው መጡ ማለት በጣም late ነው፣ ዘግይተው ነው። ለዛም ነው እንግዲህ እነዚህ መረጃዎች ምሰ ስለዚህ እንደዚህ አይነት የማህፀን አካባቢ መቅላት፣ ማበጥ እንደዚህ ችግሮች ሊስተዋሉ ይችላሉ ማለት ነው። ዘግይቶ ከታወቀ ያው ቅድም እንደነገርኳቸው የማህፀን ፈሳሽ መኖር ነው። ከዚህ ውጭ ግን ውድ ተመልካቾች even ምንም አይነት ቤተሰብ ላያውቅ ይችላል። ችግሩ ተፈጥሮ መጥተውም ምንም ነገር እንዳልተፈጠረም ሊቆጠር ይችላል። ስለዚህ ክፉን በሩቅ ያውል ነው። እንግዲህ ይህንን እንደው እንደ መረጃ ግንዛቤ ለመስጠትም ጭምር ነው። እንደዚህ አይነት አሳፋሪ ተግባሮችን በፍጹም መቃወም አለብን። እንዲህ አይነት ነገሮች እንዳይደረጉ የጤና ባለሙያ እንደዚህ አይነት ነገሮች ሲገኙም ሪፖርት ማድረግ ያስፈልጋል ማለት ነው። እንደዚህ አይነት ችግሮች አልፈው ያጋጥሙናል። እኛም በተቻለ መጠን ለህግ ሰዎች ሪፖርት የምናደርግበት ሁኔታ አለ። ስለዚህ መታለፍ የሌለበት በፍጹም ይሄ ነገር መቀጠል የሌለበት አሳፋሪ ተግባር ስለሆነ የጤና ባለሙያዎችም እንደዚህ አይነት ነገሮች በሚያጋጥሙበት ወቅት አስፈላጊውን ምርመራ በማድረግ አስፈላጊውን መረጃ ለሚመለከተው አካል መስጠት ተገቢ ይሆናል ማለት ነው። ክፉን ያርቅልን። ከእንደዚህ አይነት ከባህልና ከሃይማኖታችን ውጭ የሆኑ ተግባሮች በእውነት ከሀገራችን ላይ እንዲጠፉ ሁላችንም መስራት አለብን። ውድ ተመልካቾቼ ዛሬም በዚህ ያበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ።